በመካከላቸው አብሮ ፋሲካቸውን አከበረ። ከአልዓዛር ቤት ስምዖን ይባላል። አልዓዛርና ስምዖን ወንድማማች ናቸውና ቤታቸውን ላይና ታች ደርብ ወይም ፎቅ አድርገው የሰሩ ነበሩና ከዛ ቤት ገብቶ በዓለ ፋሲካን አከበረና ከእናንተ መካከል አላቸው፣ የፋሲካን ወይም የሐሙስ የፍቅር ማዕድ የሚባለውን ሲመገቡ ከእናንተ መካከል አንዱ አሳልፎ ይሰጠኛል አላቸው። ደቀ መዛሙርት ወይም ሐዋርያት ደነገጡ። ስለሚወዱት ያ በዚያ በእነሱ መካከል መነገሩ ስላስደነገጣቸው አነኑ እንጋ እግዚኦ አነኑ እንጋ፣ እኔ ነኝ ይሆን፣ እኔ ነኝ ይሆን ሲሉ ይሁዳም አብሮ ብቀር ይለይብኛል ብሎ አነኑ እንጋ፣ መምህር እኔ ነኝ አሳልፌ የምሰጥህ አለ። አንተ ትቤ፣ አንተ ትላለህ፣ በፈቃድ የምሞተውን አንተ በግድ አስይዘዋለሁ አስገድለዋለሁ ትላለህ አለው። እና ምልክት ፈለጉ ሐዋርያት፣ ማወቅ ፈለጉ፣ ተጨነቁና ምልክቱ ምንድን ነው? ማን ነው እሱ የሚሰጥ ሲሉ የፍቅር ማዕድ ከሚመገቡበት ላይ ከኔ ጋር እጁን ወደ ወጥ ወደሚያጠቅሱበት ወጭት የሚያወርደው ነው አላቸው። ሌሎች ሐዋርያት ከጌታ ጋር ሲመገቡ ስድስቱ ይቆማሉ፣ ከ12ቱ ስድስቱ አብረው ይመገባሉ። ከስድስቱ ደግሞ ጌታ እጁን ሲሰድ እነሱ አብረው እጃቸውን አይሰዱም። ስለ አክብሮት እንትን ይላሉ፣ ይጠብቁታል። ትልቅ ሰው እጁን ሲሰድ ትንሽ ያከብራል። ይሁዳ ግን ጌታ እጁን ሲሰድ ሕሊናው ስላልነበረ ከእሱ ጋር በድፍረት አብሮ እጁን ወደ ወጭቱ ላከ። ከዛ ተጠቋቆሙበት ሁሉ። ከዚህ በኋላ ይህን ከተመገቡ የሐሙስ ምሽትን እንዲያውም እግራቸውን ያጠበበት ትህትና ያሳየበት ሐዋርያቲሁ ከእግረ አርዳኢሁ ሐጸበ ብሎ ቅዱስ ያሬድ በዮሐንስ ወንጌል ምዕራፍ 13 ላይ ያለውን አቅንቶ ወስዶታል። ሐዋርያትን አንደኛ ሾመ፣ አንጽቶ አጥምቆ ማለት ነው ሾመ። ቀላጤ ይባላል የቀድሞ ሹመት። ወንበዴ ቀማኛ በገባበት ሰፈር ሄዶ ጠላትን የሚያባርር ማለት ነው። እና ሰይጣን ባለበት ዓለም ሄደው ሰይጣን እንዲያባርሩ ሐዋርያትን ሾመ። እግራቸውን አጥቦ ከመዝ ግበሩ ለቢጽክሙ፣ እኔ መምህራችሁ ጌታችሁ ስሆን ካጠብኳችሁ እናንተ ለባልንጀራችሁ ስለ ትሕትና ዝቅ ብላችሁ አገልግሉ ብሎ አገልግሎትን ትሕትናንና ፍቅርን አስተማረባት ሐሙስ። እና ሐሙስ ትልቅ ምስጢር የተከናወነበት ነው። አንደኛ በዕለተ ዓርብ የሚፈተተው ስጋውን አስቀድሞ ለውጦ የሰጠበት ቀን ነው። ሁለተኛ ደቀ መዛሙርቱን አጥቦ አንጽቶ እግራቸውን ያጠበበት ትሕትና ያስተማረበት ቀን ሁና ትታሰባለች። ይህም በቤተ ክርስቲያን በየዓመቱ በሕማማት ምዕመናን ተሰብስበው የስርዓቱ ጸሎት ከተጸለየ በኋላ ታላላቅ ካህናት አባቶች ተቀምጠው ልክ እንደ ኢየሱስ ክርስቶስ ታላቅ ሲሆኑ ትሕትናን ከመግለጽና አርአያውን ከመከተል አንጻር እግር ይታጠባል። አባቶቻችን በቤተ ክርስቲያን ሐሙስ ዕለት ሕጽበተ እግር ይባላል። እግር ይታጠባል። ስለዚህ ሐሙስ በዚህ አበቃ። እንግዲህ ከዚህ በኋላ ነው ወደ ጌቴሴማኒ እንሂድ ሲላቸው ሰማና ይሁዳ ኢየሱስ ክርስቶስ ጌቴሴማኒ ማለት የተክል ቦታ ነው፣ ለጸሎት ለስግደት ይመቻል። ወደዛ ሲሄድ ከዛ ቦታ እንደሚሄድ ጌታ የተናገረውን እንደሚያደርግ ስለሚያውቅ ፈጥኖ ሂዶ ያለበትን ለመጠቆም ወታደር ተቀብሎ መጣ እና ጊዜው መሽቶ ስለነበረ ከምሽቱ 3 ሰዓት አልፎ ስለነበረ ደቦ እያበሩ የጭራሮ መብራት ፋኖስ ይዘው ፍለጋ መጡ። ከዛ ይሁዳ እኔ ምስመውን ተመሳሳይ በመልክ ብዙ ጊዜ የሚመሳሰሉ በዕድሜ ደረጃ የተቀራራቢ ባለዕድሜዎች ስለነበሩ እኔ ምስመውን ለይታችሁ ያዙ ብሏቸው ነበርና ሄዶ በሀከ ረቢ መምህር ጠላትህን የዋለውን አያሳድር ያደረውን አያውል ብሎ ጫማውን ሳመ። እና ተርጓሚያን የጌታ ሌላ ጠላት አለውን? ያው ይሁዳ ነውና እኔን አያውለኝ አያሳድረኝ ሲያሰኘው ነው ብለው ተርጉመውታል። በሚደንቅ ሁኔታ ሌላ ጠላት የለውም። ከዋለበት ውሎ ካደረበት አድሮ እክለ ትምህርቱን የተመገበ አሳልፎ ለሞት መስጠት ከዚህ የበለጠም ጥላቻም የለምና እና ሄዶ የመሳሙን እንግዲህ በስሚኖ ታገብኦ መሳም የፍቅር ምልክት ነው። ይሁዳ ግን የምን ምልክት አደረገው? ያኔ የጠብ ምልክት ስላደረገው በክርስቲያኖች ዘንድ በዚህ ሳምንት መሰሳም ሰላም መበባል የለም የሚባል ለዚህ ነው። የፍቅር ምልክቱን የጠብ ምልክት አድርጎ ይሁዳ የፍቅርን አምላክ ኢየሱስ ክርስቶስን አሳልፎ ለሕማም ለሞት ሰጥቷልና ምዕመናን ይህን ስለምናስብ ሰላም አንበባልም፣ አንሰሳምም፣ የይሁዳ እንዳይሆን ማለት ከዚህ የመጣ ዝም ብሎ የተደረገ አይደለም እና ከዚህ በኋላ ወታደሮች ያዙት። ጌታ ኢየሱስ ክርስቶስ እንደተናገረው ደቀ መዛሙርት ተበተኑ፣ እረኛው ይመታል፣ መንጋው ይበተናል የሚል ነበር የነቢያት ትንቢት። ዘካርያስ በትንቢቱ ተናግሮታል። ቀትሎ ለኖላዊ ወይዘረው አባግዐ መርዔቱ፣ እረኛው ይሞታል፣ በጎች ይበተናሉ። ጌታ ሲያዝ ሁሉም ተበተኑ። ቅዱስ ጴጥሮስ ብቻ ነበር የቀረው። እሱ ተከትሎ ራስ ራሱ እየተከተለ ሄደ። መጨረሻ ላይም እሱም ነገር ሲጸናበት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ የሚልም ትንቢት ስለነበረበት ከመጮሁ በፊት ሶስት ጊዜ ክዷል። መከራ ስለጸና፣ መከራ አስቸጋሪ ነው። እንግዲህ ሐሙስ በዚህ ተጠናቀቀ።